ምናልባትም ስለዚህ ሰውዬ በቅርቡ በኔትፍሊክስ ወይም ደግሞ በአማዞን ፕራይም ህይወቱ ላይ ያውጠነጠነ documentary ብትመለከቱ እንዳይገርማችሁ። ምክንያቱም ይሄ ሰውዬ ያጋጠመው ነገር ከቢሊዮኖች አንድ ጊዜ የሚፈጠር ስለሆነና እንዴትስ ተፈጠረ የሚያስብል ነገር ስላጋጠመው ነው። ከሁሉም በላይ ደግሞ የሀገራችን ሰው ኢትዮጵያዊ ሲሆን ለአብዛኛው ወጣትም ማስተማሪያ ይሆናል። ቪዲዮ እንደሚያስገርማችሁ ስለማልጠራጠርም like በማድረግና እስከ ፍጻሜ ድረስ ከኔ ጋር ቆዩ። መሐመድ አደም ኦጋ። ምናልባትም ማህበራዊ ሚዲያዎችን የምትጠቀሙ ከሆነ የእሱ ቪዲዮዎችን ተመልክታችሁ ይሆናል። በቅርቡ ደግሞ በትላልቅ show ዎች ላይ በመቅረብ ስላጋጠመውም ነገር ሲናገር ተስተውሏል። የዚህ ሰውዬ ታሪክ የሚጀምረው በኢትዮጵያኖች አቆጣጠር 1992 ሲሆን ኤርትራና ኢትዮጵያ ባደረጉት ጦርነት ላይ ኢትዮጵያን በመወከል ይዋጋል። በ1994 ላይም ጦርነቱ በሚቀዛቀዝበት ወቅት ላይ መሐመድ አደም የውትድርና ህይወቱን በመተው ወደ ጅቡቲ ያቀናል። ለትንሽ ወራትም እዛ ከቆየ በኋላ ድጋሚ ወደ ሰሜን በመጓዝ ኤርትራ ሀገር ይዘልቃል። ለ12 ዓመታትም ህይወቱን በዛች ሀገር መምራት ይቀጥላል። ከዛም በመቀጠል የተሻለ ህይወትን ፍለጋ ወደ ሱዳን ያመራል። እዛም ቢሆን ለ4 ዓመታት ለመኖር ይገደዳል። ብዙ ዓመታትንም በሰው ሀገር የኖረው መሐመድ አደም ወደ ሀገሬ ተመልሼ የተቀረውን ህይወቴን እዛ እኖራለሁ ብሎ ቢያስብም በባዶ እጁ የመመለሱ ነገር ሀሳብ ስለሆነበት ስደቱን በመቀጠል ከአፍሪካ በመውጣትና Europe ገብቶ ስራውን ለመስራት ይወስናል። ምንም እንኳን መሐመድ አደም ኦጋ እጁ ላይ ትልቅ ስብራት ቢኖርበትም የራሱ ህይወት ላይ በመፍረድ ያለችውን 3000 የሱዳን ገንዘብ በመያዝ ወደ ሱዳንና ቻድ ድንበር ያቀናል። ራሱንም ሱዳናዊ በማስመሰል አሁን ላይ ቻድ ገብቷል። የቻድ ሀገርን ከተለያዩ ስደተኞች ጋር በመሆንም እስከ ሊቢያ ድንበር ድረስ ይንቀሳቀሳሉ። እንደ እድልም ሆኖ ወደ ሊቢያ የሚያስገባቸው መኪና ያገኙና የስደተኞች መናኸሪያ የሆነችው ሊቢያ ሀገር ይደርሳሉ። አሁን ላይ ጊዜው እንደ ፈረንጆቹ አቆጣጠር August 2019 ነው። ከተቀሩ ስደተኞች ጋርም ሊቢያ ደርሰው ጀልባና GPS ከሚሰጣቸው አካል ጋር ካወሩ በኋላ በመንገድ ላይ የሰሩትን $700 ክፍያ በመክፈል አፍሪካን ወደ ኋላ አድርገው ወደ Europe ማቅናት ይጀምራሉ። ምንም እንኳን መንገዱን በጀመሩ በጥቂት ሰዓታቶች ውስጥ ብቻ የነበረው ፀሐይ ከአቅማቸው በላይ ቢሆንም ለአመታት ግን ሲመኙት የነበረው ቦታ ላይ ስለደረሱ ራሳቸውን በማበረታታት እየተጓዙ ነው። አሁን ላይ ጀልባ ውስጥ መሐመድ አደም ኦጋን ጨምሮ 15 ሰዎች ያሉ ሲሆኑ ከመካከላቸው ውስጥም እርጉዝ ሴት ትገኝ ነበር። ጠዋትና ማታውንም ተጉዘው በነጋታው ማልታ የምትሰኘው የአውሮፓ ሀገር ላይ እንገባለን ብለው ያሰቡ ሲሆን በዚህም ምክንያት ቁርሳቸውንም ሆነ ምሳቸውን ሳይበሉ ነበር ከሊቢያ የወጡት። ይህንንም ተከትሎ እጅጉን ይርባቸዋል። ቀኑን በምሽት በሚተካበት ወቅት ላይ ቀኑን ሙሉ ላያችንን ሲደበድብ የነበረው ፀሐይ ገባልን ብለው ተደስተው ሳይጨርሱ ማዕበል ይመጣና ጀልባቸውን ያዛንፈዋል። የተሰጣቸውንም GPS በመጠቀም ወደ ማልታ አቅጣጫ ለመሄድ ይሞክራሉ። ነገር ግን ከመሃላቸው GPS ኡን በትክክል መጠቀም የሚችል ሰው ስላልነበር ግራ መጋባትና እርስ በርስ መጨቃጨቅ ይጀመራል። በስተመጨረሻም አንድ አቅጣጫ ላይ ይወስኑና በዛው መንገድ መሄድ ይጀምራሉ። ፀሐይ እየወጣች ስትመጣ ግን ራሳቸውን ያገኙት በምስራቅ በኩል እያመሩ እንደሆነ ነው። ይሄ ደግሞ በተሳሳተ መንገድ ሌሊቱን ሙሉ ሲሄዱ እንደነበረ ማመላከቻ ይሆናቸዋል። መሐመድ አደም ኦጋም ከዚህ በፊት አውሮፓ በስተምዕራብ በኩል እንደሚሄድ ስለሚያውቅ GPS ኡን ከሰዎቹ በመቀበል ጀልባዋን ያዞሯትና ወደ መጡበት መመለስ ይጀምራሉ። ለትንሽ ሰዓታትም በዛ መንገድ እየሄዱ እንዳለ GPS ውስጥ የነበረው ባትሪ ያልቅና ሰፊው የሜዲትራኒያን ባህር ላይ ብቻቸውን ራሳቸውን ያገኛሉ። በዚህ ሁሉ አጣብቂኝ ውስጥም ሌላ የከፋ ነገር ያጋጥማቸዋል። እሱም ጀልባ ውስጥ የነበረው ነዳጅ ሙሉ በሙሉ ያልቅና ይጠፋል። አሁን ላይ 15ቱ ሰዎች እጅጉን ተስፋ ቆርጠዋል። ሆዳቸውም ምግብ ስጡኝ እያለ እየጮኸባቸው ነው። መጠጥም ቢሆን አልጠጡም። ፀሐዩም ከአቅማቸው በላይ ስለሆነ ከባድ ጭንቀት ውስጥ የገቡት ተሳፋሪዎቹ ለቅሶ በለቅሶ ይሆናሉ። አሁን ላይ የቀራቸው ብቸኛው ነገር ከላይ የሚያልፍ ሄሊኮፕተር ካለ ወይም ደግሞ ከአጠገባቸው የሚያልፍ ጀልባ ወይም መርከብ ካገኙ የእርዳታ ጥሪ በማሰማት ሕይወታቸውን ለማዳን ነው። እንደጠበቁትም የተለያዩ መርከቦችና ሄሊኮፕተሮች በአጠገባቸውና ከላያቸው ሲያልፉ ይመለከታሉ። ድምጻቸውንም እያሰሙ እነሱ እየጠሯቸው ይገኛል። ነገር ግን ሁሉም ቢሆን በመስኮት እነሱን ያዩና ባላየና ባልሰማ ካጠገባቸው ያልፋሉ። ከ5 ቀናትም በኋላ በረሃብና በጥማት የተሰቃዩት እነዚህ 15 ሰዎች በረሃብና በጥማት የሞት አፋፍ ላይ ይገኛሉ። መሐመድ አደም ኦጋ እንደሚናገረው ከሆነም በዛ ቀን ላይ ሁለት የአዲስ አበባ ልጆች ጥሙን መቋቋም አቅቷቸው ከሰውነታቸው የሚወጣውን ሽንትና የባህሩን ጨዋማ ውሃ በመቀላቀል ጥማችንን ይቆርጥልናል ብለው ስላሰቡ መጠጣት ይጀምራሉ። ብዙም ሳይቆይም ሁለቱ ልጆች ሕይወታቸው ያልፋል። የተቀሩት ተሳፋሪዎች ደግሞ መሞታቸውን ካረጋገጡ በኋላ ሬሳቸው በቅርቡ መሽተቱ አይቀርም ብሎ ስላሰቡ ሰውነታቸውን ወደ ባህሩ ይጥሉታል። ከትንሽ ቀናት በኋላ ደግሞ አምስት የሚሆኑ ተሳፋሪዎች ይህንን ልንቋቋም አንችልም በማለት ከጀልባው እየዘለሉ ሕይወታቸውን ያጠፋሉ። ይህ ሁላ ነገርም ከፊት ለፊቱ እየተፈጠረ እየተመለከተ ያለው መሐመድ አደም ኦጋ በውትድርና ቤት የሰለጠነውን ነገር እያስታወሰ ምንም ነገር ቢፈጠር የባህሩን ውሃ ላለመጠጣት ለራሱ ቃል ይገባል። ለመገመት እንደምትችሉትም ምግብና ውሃ ሳይጠጣ መሐመድ አደም ለረጅም ጊዜ ለመቆየት ይወስናል። ከብዙ ቀናትም በኋላ አሁን ላይ ጀልባዋ ላይ የቀሩት ሶስት ሰዎች ብቻ ናቸው።
ህመሙንም መቋቋም እያቃታቸው ስለመጣ መሐመድ አደም አንድ ሀሳብ ለጓደኞቹ ያቀርባል። ሀሳቡም የነበረው በዚህ ሁኔታ ለትንሽ ቀናት መቆየት ብቻ ነው የምንችለው። ስለዚህ አሁን ላይ ያለን አማራጭ ምናልባት እንደ እድል ሆኖ ሊረዳን የሚመጣ አካል ሊኖር ስለሚችል ህይወታችንን ማቆየት ስላለብን ጀልባ ውስጥ የሚገኙትን ሬሳዎች የግድ መብላት ይኖርብናል በማለት ያሳምናቸዋል። የምትፈልጉትን ልብስ ለመግዛት ከቤት ወጥታችሁ እስከ ገበያ እስከምትደርሱ ፀሐይ፣ ዝናብ አሊያም ደግሞ የታክሲ ማጣትና ድካም ማትረፍ የተለመዱና ማንም አይክዳቸው ሀቅ ነው። እዛም ደርሶ ከሻጭ ጋር ያለውን ክርክር ለእናንተ መንገር አያስፈልግም። ለዚህም ነው ዛሬ ለእነዚህ ችግሮች መፍትሄ ይሆናል ብዬ ያሰብኩትን ፈጠራ ማቀርብላችሁ። ማዶ Marketplace። በዚህ website ላይ የፈለጋችሁትን አይነት ልብስና ጫማዎች ለአቅራቢያችሁ የሚመቻችሁን ቦታን በመምረጥ እጅግ በጣም ተመጣጣኝ በሆኑ ዋጋዎች በነፃ delivery እናደርሳለን። በተጨማሪም የምትፈልጉትን አይነት ልብስ website ኡ ላይ ማግኘት ቢያቅታችሁ በምትመለከቱት የቴሌግራም username ፎቶን በመላክ ማዘዝ ትችላላችሁ። ጀልባ ውስጥ የሚገኙትን ሬሳዎች የግድ መብላት ይኖርብናል በማለት ያሳምናቸዋል። ምናልባት አንዳንድ ሰው ይህንን በሚሰማበት ጊዜ በጣም ሊዘገንነውና በፍጹም አላደርገውም፣ ሞቴን መርጣለሁ ሊል ይችላል። ነገር ግን እነዚህ ሶስት ሰዎች ምግብም ሆነ መጠጥ ከጠጡ 11 ቀናቶች አልፈዋል። ከላይ ያለውም ፀሐይ ከሞት አይተናነስም። ስለዚህ ማድረግ ያለባቸውን ከፈጸሙ በኋላ ጀልባ ወይም ሄሊኮፕተር እስኪመጣና እስኪያድናቸው መጠባበቅ ይጀምራሉ። እንደዛም ሆኖ ግን ሁለቱ በሚያሳዝን ሁኔታ ህይወታቸው ያልፋል። መሐመድ አደም ኦጋ እንደሚናገረውም ከሆነ የቀኑን ፀሐይ መቋቋም ሲያቅተው ወደ ባህር ውስጥ ይዘልና ራሱን አርጥቦ ካቀዘቀዘ በኋላ ወደ ጀልባው በመመለስ ጥሙን ለትንሽ ጊዜም ቢሆን ለማስታገስ ይሞክራል። ከሰዓታቶችም በኋላ የመሐመድ ሰውነት ለጨካኙ ባህር እጅ ለመስጠት ወስኗል። ጀልባው ላይም ተንጋሎ ባህሩን እየተመለከተ አይኑ እስኪጨፈን ድረስ እየጠበቀ ነው። በፈጣሪ ተአምር ግን ሊሞት ደቂቃዎች ብቻ ሲቀሩት ከላይ የአንድ የሄሊኮፕተር ድምፅ ወደ እሱ ሲመጣ ይሰማዋል። ሄሊኮፕተሩም ጀልባው ጋር ከደረሰ በኋላ ገመድ ይለቁና መሐመድ አደም ኦጋ ብቸኛውን ተራፊ ሸካክፈው ሄሊኮፕተር ውስጥ በማስገባት ወደ ሆስፒታል ይወስዱታል። ምንም እንኳን አሁን ላይ መሐመድ አደም ህይወቱ ይትረፍ አይትረፍ እርግጠኛ ባይሆኑም ሆስፒታል ከገባና ከታከመ በኋላ ግን ተአምር በሚመስል መልኩ ዶክተሮችን አስደንግጦ መሐመድ ሊተርፍ ቻለ። ከማልታ ሀገርን በመውጣት አሁን ላይ በፈረንሳይ ሀገር እየኖረ የሚገኝ ሲሆን ለወጣቶችም ቢሆን በምንም አይነት ተአምር ስደትን ለማንም ሰው እንደማይመክር ይናገራል። በእርግጥ አንዳንድ ሰዎች ይህን ታሪክ ለማመን ቢከብዳቸውም የተለያዩ የዓለም ሚዲያዎች ግን ከሜዲትራኒያን ባህር ተሸክመው ሲወስዱት የሚያሳይ ቪዲዮዎች ይገኛሉ። በሌላ በኩል ደግሞ እንዴት የሰው ስጋ በልተህ ትኖራለህ? መብላትስ እንዴት አስቻለህ? እያሉ ይወቅሱታል። አንዳንዶቹ ደግሞ ፈጣሪ አንተን ያተረፈህ ለሌሎች ሰዎች ማስተማሪያ እንድትሆን ነው በማለት ሀሳባቸውን በ social media ላይ ያጋራሉ። እናንተስ ከየትኛው ጎራ ናችሁ? ሀሳባችሁን በ comment ንገሩን። በተረፈ ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።